በገና መማር ይፈልጋሉ? በገና ለእግዚአብሔር ምስጋና ማቅረቢያ፣ ለጸሎት፣ ለፈውስ እንዲሁም ለተለያዩ አገልግሎቶች እንጠቀምበታለን። በዚህ በዐቢይ ጾም ወቅት ደግሞ በሰፊው አገልግሎት ይሰጥበታል። ታዲያ በገናን ለምትወዱ ኦርቶዶክሳውያን በሙሉ በገናን ተምራችሁ ታገለግሉበት ዘንድ በኦንላይን፣ በቤት ለቤት እንዲሁም በገናን በተለያዩ ቦታዎች ለምትማሩና የሚያስጠናችሁ ለምትፈልጉ በሙሉ ለማስተማርና ለማስጠናት ዝግጅታችንን ጨርሰናል። ትምህርቱ በአራት ደረጃዎች ወይም level ኦች የተከፈለ ሲሆን የመጀመሪያው ደረጃ በገናን ነክተው ለማያውቁ አዲስ ተማሪዎች የሚሰጥ ስልጠና ሲሆን የበገና ምንነትን፣ በገና በመጽሐፍ ቅዱስን፣ በገና በኢትዮጵያን፣ የበገና አይነቶችን፣ የበገና ክፍሎችንና ምሳሌነት፣ በገና ስለሚሰራባቸው ቁሳቁስና አሰራር፣ የበገና የአደራደር ዘዴዎችንና መንፈሳዊ ጥቅሞችን፣ የበገና አገልግሎትን፣ የዜማ ጥናት ጽንሰ ሐሳብን፣ የኢትዮጵያ የዜማ ጥናት ጽንሰ ሐሳብን፣ ለበገና ድርደራ የጣት ስያሜን፣ የጣት መለማመጃንና ድምፅ መለያን፣ የኢትዮጵያ የቅኝት አይነቶችንና ተግባራዊ ልምምዶች፣ ዋኔን ዋና ወይም ትዝታ major ቅኝትን ከ first መነሻነት፣ ሰላምታ ወይም አምባሰል Mixolydian ቅኝትን ከ first መነሻነት፣ ስለ ቸርነትህ ወይም አንቺሆዬ ቅኝትን ከ first መነሻነት እንዲሁም የተለያዩ የመዝሙር ጥናቶችን ያካትታል። ሁለተኛው ደረጃ የበገና ትምህርት የሚሰጠው ደግሞ ስለ በገናው መጠነኛ እውቀት ላላቸው፣ ይህም ማለት ጣታቸውን ለፈቱና መደበኛ የሚባሉትን ሶስቱን ቅኝቶች ተምረው ለጨረሱ ሲሆን በዚህ ደረጃ ወይም በዚህ level ላይ ደግሞ የበገና ቅኝቶችንና የዜማ ሁኔታ፣ የዜማ ጥናት ጽንሰ ሐሳብን፣ ለበገና ድርደራ የጣት ስያሜን፣ የኢትዮጵያ የቅኝት አይነቶችንና ተግባራዊ ልምምዶች፣ ዋኔን ዋና ወይም ትዝታ major ቅኝት second ን፣ third ን፣ fourth ን፣ fifth ን፣ ዋኔን ዋና ወይም ትዝታ major ቅኝትን ከተለየ መነሻ እንዲሁም ባቲ minor ቅኝትን እናያለን። የሶስተኛው ደረጃ የበገና ስልጠና የሚሰጠው ደግሞ ሶስቱን የበገና ቅኝቶች ሰላምታ፣ ዋኔ፣ ስለ ቸርነት ወይም ደግሞ አምባሰል Mixolydian፣ ትዝታን እና አንቺሆዬ በደንብ ለሚለዩና ለሚቃኙ እንዲሁም የበገና ቁጥሮችን ማውጣት ለሚሞክሩ የተዘጋጀ ሲሆን በውስጡ የበገና ቅኝቶችና የዜማ ሁኔታን፣ የዜማ ጥናት ጽንሰ ሐሳብን፣ ለበገና ድርደራ የጣት ስያሜን፣ የኢትዮጵያ የዜማ ጥናት ጽንሰ ሐሳብን፣ የኢትዮጵያ የቅኝት አይነቶችና ተግባራዊ ልምምዶች፣ ንዑስ ዋኔን ወይም ትዝታ minor ን first፣ second፣ third፣ fourth፣ fifth ን እንዲሁም ንዑስ ዋኔን ወይም ትዝታ minor ን ከተለየ መነሻ እናያለን። በአራተኛ ደረጃ ላይ የሚሰጠው ስልጠና ደግሞ በተለምዶ ድርብ የሚባለውን ለሚሞክሩ፣ ከባቲ major ውጭ ያሉትን ቅኝቶች ለሚለዩ የተዘጋጀ ሲሆን በውስጡም የበገና ቅኝትና የዜማ ሁኔታን፣ የዜማ ጥናት ጽንሰ ሐሳብን፣ የኢትዮጵያ የዜማ ጥናት ጽንሰ ሐሳብን፣ ለበገና ድርደራ የጣት ስያሜ፣ የኢትዮጵያ የቅኝት አይነቶችና ተግባራዊ ልምምዶች፣ ባቲ ዋና ወይም ባቲ major ቅኝት፣ በገና በምንፈልገው ድምፅ ወይም በምንፈልገው measure እንዴት መቃኘት እንደምንችል፣ የመዝሙራትን ቅኝት እንዴት መለየት እንደምንችልና የበገና ግርፍ አዘማመር ዘዴ እናያለን። በሁሉም ደረጃዎች ወይም level ኦች ላይ የጽሁፍ ስልጠና፣ የተግባር ስልጠና፣ የክፍል ስራ ወይም class work፣ የቤት ስራ ወይም homework፣ assignment፣ ፕሮጀክት፣ በየምዕራፉ መጨረሻ ጥያቄና መልስ እንዲሁም በመጨረሻ ላይ ፈተና ወይም exam፣ በየ class ኡ መጨረሻ ላይ ደግሞ ስለ ትምህርት አሰጣጡ አስተያየት የምትሰጡበት ይሆናል። ሁሉም level ኦች እያንዳንዳቸው 4 4 ወር የሚፈጁ ሲሆን ይህም ማለት 32 ቀናት ወይም 48 ሰዓታትን የሚወስዱ ሲሆን በሳምንት ለ2 ቀን ለ1 ሰዓት ከ30 ደቂቃ ያክል ትምህርቱ ይሰጣል። በደረጃ 1 ላይ ላሉት ሰኞና ሐሙስ ከቀኑ 11 ሰዓት ተኩል እስከ ምሽቱ 1 ሰዓት፣ በደረጃ 2 ላይ ላሉ ረቡዕና ዓርብ ከቀኑ 11 ሰዓት ተኩል እስከ ምሽቱ 1 ሰዓት፣ በደረጃ 3 ላይ ላሉት ማክሰኞና ሐሙስ ከምሽቱ 4 ሰዓት እስከ 5 ሰዓት ተኩል፣ በደረጃ 4 ላይ ላሉት ሰኞና ዓርብ ከምሽቱ 4 ሰዓት እስከ 5 ሰዓት ተኩል ትምህርቱ የሚሰጥ ሲሆን በእነዚህ መደበኛ ቀናት ላይ ለማትችሉ ተለዋጭ ቀንና ሰዓት ደግሞ ለደረጃ 1 ቅዳሜ ከጠዋቱ 3 ሰዓት ተኩል እስከ 5 ሰዓት፣ ለደረጃ 2 ቅዳሜ ከቀኑ 5 ሰዓት እስከ 6 ሰዓት ተኩል፣ ለደረጃ 3 እሁድ ከምሽቱ 3 ሰዓት እስከ 4 ሰዓት ተኩል፣ ለደረጃ 4 እሁድ ምሽት ከ4 ሰዓት ተኩል እስከ 6 ሰዓት ሲሆን ከነዚህ ሰዓቶች ውጪ መማር የምትፈልጉ በሙሉ መጨረሻ ላይ በማስቀምጠው ስልክ ቁጥር ደውለው ያናግሩ። መደበኛውን ትምህርት መማር ካልፈለጉ ወይም ደግሞ ሌላ ቦታ እየተማሩ አቋርጠው ከሆነ፣ ጀማሪ ከሆኑ፣ በቤታችሁ በግላችሁ የምትለማመዱና የመሳሰሉት ሁኔታዎች ላይ ካሉ ደግሞ ልክ እንዳስጠኚ አገልግሎት እንሰጦታለን። ቅዳሜ ከምሽቱ 4 ሰዓት እስከ 5 ሰዓት ድረስ የጣት ልምምዶችን፣ የመዝሙር ቁጥር አፈላለግ ዘዴዎችን እና የመሳሰሉትን እናያለን። ቅዳሜ ከ5 ሰዓት እስከ 6 ሰዓት ባለው ደግሞ ቅኝት በመለማመድ ላይ ላሉ ተማሪዎች ወይም ሰልጣኞች በምን መልኩ መለማመድ እንዳለባቸው እናስጠናለን። እርስዎም እንዳሉበት ደረጃ ከሁለቱ መርጠው መለማመድና ማጥናት ይችላሉ። ለተወሰኑ ተማሪዎች ብቻ ቤት ለቤት በመምጣት ትምህርቱን እንሰጣለን። በገና ለሌላችሁ ተማሪዎች ወይም ደግሞ በገናውን የመግዛት አቅም ለሌላችሁ ተማሪዎች እኔ ጋር በመምጣትም መማር ትችላላችሁ። በሁሉም የመማር ማስተማር መንገዶች ያለን ቦታ ውስን ስለሆነ ፈጥነው ይመዝገቡ። ተመዝግበው ትምህርቱን የጀመሩበት የመጀመሪያ ቀን ላይ የትምህርት ሂደቱ ካልተመቾት ወይም ደግሞ በስሜት ነው የጀመርኩት ብለው የሚያስቡ ከሆነ የከፈሉት ክፍያ ተመላሽ ይደረግሎታል። በቴሌግራም @አምነን19 ላይ ሙሉ ስሞን፣ ስልክ ቁጥሮን፣ አድራሻዎትን እንዲሁም የመረጡትን የስልጠና ዘርፍ፣ ይህም ማለት በደረጃ 1 ነው፣ በደረጃ 2 ነው፣ በደረጃ 3 ነው፣ በደረጃ 4 ነው፣ ወይም ደግሞ ቤት ለቤት ነው ወይስ በአጥኚነት ነው፣ አሊያም ደግሞ ቤቶ መጥቼ ነው መማር የምፈልገው የሚሉ ከሆነ ከነዚህ ዝርዝሮች ውስጥ መርጠው ቴሌግራም ላይ ጻፉ። ተጨማሪ ማብራሪያ ከፈለጉ ደግሞ በ0925 93 70 43 ላይ በመደወል መጠየቅ ይችላሉ።